ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። በየዕለቱ አዳዲስና ወቅታዊ መረጃዎችን አዲስ አበባ በሚገኙ በተለያዩ ሪፖርተሮቻችን አማካኝነት እያደረስናችሁ እንገኛለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ለዛሬ ርዕሰ ጉዳይ አድርገን ወደ እናንተ እንደ መረጃ የምናቀርበው BBC Amharic Service ይዞት የወጣውን መረጃ ነው። ኢትዮጵያውያንን እየፈተነ ያለው የኑሮ ውድነት መፍትሄው ምን ይሆን እያለ ሰፋ ያለውን መረጃ አቅርበዋል። ይህንን መረጃ ወደ እናንተ እናካፍላችኋለን። በኢትዮጵያ ባለፉት ዓመታት የዋጋ ግሽበት በተከታታይ ጭማሪ ሲያሳይ ቆይቷል። በተለይም ህብረተሰቡ በዕለት ተዕለት ከሚጠቀምባቸው መሰረታዊ ፍጆታዎች፣ በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት ከቅርብ ጊዜ ወዲህ የዜጎችን ሕይወት እጅግ እየተፈታተነው ይገኛል። ይህ በእንዲህ እንዳለ ደግሞ በቅርቡ መንግስት የነዳጅ ዋጋ ላይ ጭማሪ ማድረጉ በእንቅርት ላይ ጆሮ ደግፍ እንዲሉ በኑሮ ውድነቱ ላይ ከፍተኛም ጫና ሊያሳርፍ እንደሚችል የነዋሪዎችና የምጣኔ ሀብት ባለሙያዎች የሚናገሩት ነው። የበርካታ ሀገራት ፈተና የሆነው የኑሮ ውድነት በያዝነው አውሮፓውያኑ 2022 በርካታ የዓለማችን ሀገራት ከፍተኛ የዋጋ ግሽበት አጋጥሟቸዋል። በዩናይትድ ኪንግደም ባለፈው ወር በ30 ዓመታት ታይቶ በማይታወቅ ሁኔታ የኑሮ ውድነቱ በ7% ተመዝግቧል። ኬንያውያንም በምግብ ዘይት፣ በእህልና በአትክልትና ፍራፍሬ ላይ የታየው የዋጋ ጭማሪ አስቆጥቷቸዋል። ከቀናት በፊት የብሔራዊ የማክሮ ኢኮኖሚ ምክር ቤት ባወጣው መግለጫ አሁንም በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመን ያለው ከዋጋ ግሽበት ጋር በተገናኘ ሲሆን ከአምናው የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% ደርሷል። ነገሩን ይበልጥ ከባድ የሚያደርገው ከፍተኛ የዋጋ ግሽበት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ መሆኑ ነው በማለት ነው መረጃው የሚያቀርበው። እንግዲህ የኑሮ ውድነቱን በተመለከተ የመዲናዋ ነዋሪዎች በጣም ብዙ ብዙ ብለዋል። ከነዚህ ውስጥ አንዱ አቶ አብዲ ገቢያ የሚባሉ ናቸው። በየቀኑና በየሰዓቱ በሚባል ደረጃ እየጨመረ ነው ብለው ነው የሚናገሩት። በየቀኑ በየሰዓቱ ይጨምራል። ለምሳሌ ባለፈው እሁድ አሉ ለልጅ ታሽጋ የምትሸጥ ወተት በ20 ብር ነበር የገዛዋት። ማታ ለልጄ ገዝቼ ልገባ ስል ዋጋው 30 ብር ሆኗል፣ 10 ብር ጨመረ ማለት ነው በማለት ተናግረዋል። ይህ እንግዲህ የመዲናዋ ከተማ ነዋሪ የኑሮ ውድነቱ መቋቋም ከምንችለው በላይ ሆኖብናል እያሉ ነው። የአገሪቱ መንግስት ለዋጋ ግሽበቱና ላስከተለው የኑሮ ውድነትም እንደ ምክንያት አድርጎ የሚያቀርበው አገራዊና ዓለም አቀፋዊ ጉዳዮችን ነው። የኮቪድ-19 ወረርሽኝ፣ የጥሬ ግብዓት ውድነት፣ በተለያዩ የአገሪቱ ክፍሎች እያጋጠሙ ያሉ አለመረጋጋቶች እንዲሁም የሩሲያና የዩክሬን ጦርነት ለዋጋ ግሽበቱና ለኑሮ ውድነቱ አንድ ምክንያት የሚጠቀሱ ናቸው። ከጎረቤት ጋር እየተረዳዳን አብረን እንኖራለን የሚሉት ደግሞ አቶ አብዲ ገቢሳ 8,000 ብር ገቢያቸው በብልሃት ወጪ ያደርጋሉ። ባለቤታቸው ገቢ የቤት ኪራይ ከከፈሉ በኋላ በቀሪው ገንዘብ ቀሪ ወጪዎች እንደሚሸፍኑ ይናገራሉ። እሷ ቤት ኪራይ ከቻለች እኔ ደግሞ እንደ ቀለብ፣ ትራንስፖርት፣ የትምህርት ቤት ክፍያ፣ ለቤት ሰራተኛ ደሞዝ እከፍላለሁ። ከነዚህ ወጪዎች የተረፈ ካለ ሌሎች ነገሮች አደርግበታለሁ ያሉትም ነዋሪ ናቸው። እንግዲህ የኑሮ ውድነቱን ለመቆጣጠርና ምን እርምጃ መወሰድ አለበት የሚለው ነው ትልቁ ነጥብ የሚመስለው። ይህንን በተመለከተ ደግሞ መረጃው የቢቢሲ አማሪ ቀጥሎ የቀረበው ነው። መንግስት የኑሮ ውድነቱን ለመቀነስ አሊያም ለመቆጣጠር እየወሰዳቸው ያሉት እርምጃዎች አጥጋቢ አይደሉም በሚል በተደጋጋሚ ትችቶች ይቀርባሉ። ምርት በማከማቸት ዋጋ እንዲንር ምክንያት በሚሆኑ ነጋዴዎች ላይ በሸማችና አምራች መካከል በመግባባት የኑሮ ውድነት የሚያስከትሉ ነጋዴዎች ላይ በቂ እርምጃ አልተወሰደም የሚለው አንዱ መንግስት ላይ የሚነሳ ቅሬታ ነው። በጅማ ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት ለታ ሴራ ዶክተር ናቸው። የአንድ ምርት ዋጋ ከፍ የሚለው ፍላጎት ከአቅርቦት ሲያንስ እንደሆነ አስታውሰው መሰረታዊ አቅርቦቶች በገበያ እንዲኖሩ መንግስት አምራቾችን መደገፍ አለበት ይላሉ። መምህሩ እንግዲህ ምጣኔ ሀብታዊ ምክንያት በሌላው ሳይኖር በአንድ ሌሊት የምርቶች ዋጋ የሚጨምርበት አጋጣሚም እንዳለ ይናገራሉ። አንዳንድ ጊዜ በሀገራችን በአንድ ሌሊት ከገበያ ጠፍቷል ሲሉ ይሰማል። ይህ እንዴት ሊሆን ይችላል? ትናንት የነበረ ዕቃ በአንድ ሌሊት ጠፍቶ አደራ ሲባል ምርቱን ደብቀው ዋጋውን ከፍ አድርገው መሸጥ የሚፈልጉ ሰዎች መኖራቸውን ያሳያል ይላሉ። ይህን የመቆጣጠር ኃላፊነት ደግሞ የመንግስት መሆኑን የምጣኔ ሀብቱ መምህሩ ይናገራሉ።
እንግዲህ የኑሮ ውድነቱን በተመለከተ ብዙ መረጃዎች ወጥቷል በ BBC Amharic Service ላይ። ብሔራዊ የማክሮ ኢኮኖሚ ምክር ቤትን በበኩሉ በሀገሪቱ ምጣኔ ሀብት ላይ ጫና የሚፈጥሩ ጉዳዮችን ለመቅረፍ እርምጃዎችን እየወሰደ መሆኑንና እርምጃው ቀጣይነት እንደሚኖሩ ይገልጻል። ከነዚህ እርምጃዎች መካከል ግለሰቦች እንደ ስንዴ፣ ዘይት፣ የህፃናት ወተትና ስኳር ያሉ ምርቶች በራሳቸው የውጭ ምንዛሬ ወደ አገር እንዲያስገቡ መፍቀድ አንዱ ነው። የማክሮ ኢኮኖሚ ምክር ቤት በቀጣይ ጊዜያት በኢኮኖሚያችን ላይ ሊከሰቱ የሚችሉ ጫናዎችን ለመቀነስ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። የመድኃኒት፣ ነዳጅ፣ ማዳበሪያ፣ ዘይትና ሌሎች መሰረታዊ ሸቀጦች ግዢን በተገቢ ሁኔታ እንዲካሄድ፣ በእነዚህ ሸቀጦችም አቅርቦት ላይ መንዛዛት እንዳይኖር በግዢ ስርዓቱ ላይ አስፈላጊው ማስተካከያ ይወሰዳል ብሏል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ መረጃ ይሄንን ይመስላል። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጊዜ።